لا إله إلا أنت سبحانك. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه ومن اهتدى بهديه إلى يوم الدين، وبعد. የተከበራችሁ ወንድሞች እህቶች፣ የሃሩን ቲዩብ ቻናል ተመልካቾች፣ ተከታታዮች፣ السلام عليكم ورحمة الله وبركاته። እንደምናችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ? ዛሬ እኔ ወንድማችሁ መሐመድ አሚን አንድ የትምህርት ርዕስ ይዤላችሁ ቀርቤያለሁ። ይህ የትምህርት ርዕስ ኢንሻአላሁ ተዓላ በተከታታይ ክፍሎች የሚቀርብ ይሆናል ቢኢዝኒላህ። ርዕሱ ታላላቅ ወንጀሎች የሚል ነው። ታላላቅ ወንጀሎችን የሚዳስስ ትምህርት ይሆናል። እንደዚሁ በዱንያችንም ይሁን በአኺራችን፣ በአካላችንም ይሁን በመንፈሳችንም ላይ የሚያመጣውን ጉዳት እና አደጋ የሚዘረዝርና የሚያስታውስ ትምህርት ይሆናል ኢንሻአላሁ ተዓላ። እንደዚሁ ይህንኑ ተረድተንና ተገንዝበን ሁላችንም አላህ ሱብሓነሁ ወተዓላ ከማይወደው ወንጀል እንድንርቅ ራስ በራሳችን የምንተዋወስበት ትምህርት ይሆናል ቢኢዝኒላሂ ተዓላ። ዛሬ ኢንሻአላሁ ተዓላ የመግቢያ ክፍል ነው የሚሆነው። የዛሬው ክፍል በርዕሱ ዙሪያ ሁለት ሶስት ነጥቦችን እያነሳሁኝ ለማስታወስ እሞክራለሁ ኢንሻአላሁ ተዓላ። የመጀመሪያው ነጥብ በአጠቃላይ የወንጀል ምንነቱን ለመግለጽ ለማስታወስ ሞክራለሁኝ። ሁለተኛ ነጥብ የማደርገው ታላላቅ ወንጀሎች ከጥቃቅን ወንጀሎች ለይቶ ማወቁ አስፈላጊነቱን እንደዚሁ እንመለከታለን። የሶስተኛው ነጥብ የማደርገው ኢንሻአላሁ ተዓላ ሰዓት ካረዘመ በአጠቃላይ ወንጀል በዱንያም ይሁን በአኼራ የሚያመጣውን ጉዳት እና አደጋ የተወሰኑትንም ቢሆን ለማስታወስ ራሴንም እናንተንም ወንድሞችን እህቶችን ለማስታወስ እሞክራለሁ ኢንሻአላሁ ተዓላ። የተከበራችሁ ወንድሞች እህቶች፣ ጌታችን አላህ ሱብሓነሁ ወተዓላ ካልነበር ወደዚች ዓለም ፈጥሮ አምጥቶናል። ወኩንቱም አምዋተን ፈአሕያኩም ሱመ ዩሚቱኩም ሱመ ዩሕይኩም ይለናል ጌታችን አላህ ሱብሓነሁ ወተዓላ። ሙታኖች ነበራችሁ፣ እንደ ሙታኖች የሌላችሁ ነበራችሁ። ሕይወትን ችሮና ለግሶ ወደዚህ ዓለም ወደ ዱንያ ዓለም ፈጥሮ አመጣችሁ ይለናል ጌታችን አላህ ሱብሓነሁ ወተዓላ። ሁላችንም ጌታችን አላህ ሱብሓነሁ ወተዓላ በፈለገው ሰዓት፣ በፈለገው ቀን፣ በፈለገው ጊዜ ፈጥሮ ሕይወትን ችሮ ወደዚች ዓለም አንጥቶናል። እንደዚሁ እዚች ዓለም ላይ ስንኖር የምንኖርበትን ጊዜ መድቦ ወስኖ እሱ የፈለገውን ያህል የሻውን ያህል በዚች ዓለም አስቀምጦ በመጨረሻም እሱ በፈለገው ሰዓትና በወሰነው ሰዓት ከዚች ዓለም በሞት እንድንለይ ያደርገናል ጌታችን አላህ ሱብሓነሁ ወተዓላ። ሁወ አለዚ ኸለቀኩም ሚን ጢን ይላል። ይህንን እውነታ ጌታችን አላህ ሱብሓነሁ ወተዓላ ሲያስታውሰን ሁወ አለዚ ኸለቀኩም ሚን ጢን፣ እርሱ ከጭቃ ማለትም አባታችሁን አደምን ብሎም እናንተን ከአፈር ከጭቃ የፈጠራችሁ አምላካችሁ ጌታችሁ ነው። ሱመ ቀዳ አጀላ፣ ወደዚች ዓለም ሲያመጣችሁ የምትኖሩበትን ጊዜና የምትሞቱበትን ሰዓት ወስኖ መድቦ አስቀምጧል ይለናል ጌታችን አላህ Subhanahu Wa Ta'ala። ሁላችንም አሰላሙ አለይኩም። ስርጭቱ በኔትወርክ ድክመት ምክንያት ይመስለኛል ተቋርጦ ነበረ። ለማንኛውም ከአቆምኩበት ለመቀጠል ሞክራለሁኝ እና ጌታችን አላህ Subhanahu Wa Ta'ala ወደዚች ዓለም እንደፈጠረንና እንደመጣን ሁሉ እሱ በፈለገው ሰዓት ከዚች ዓለም በወሰነበትና በፈለገው ሰዓት ይወስደናል እያልኩ ነበረ። ይህንኑ ጌታችን አላህ Subhanahu Wa Ta'ala ثم قضى أجلا፣ በዚች ህይወት የምትኖሩበትን መጠንና የእድሜያችሁን ልክ ምን ያህል እንደምትኖሩ ወስኖ አስቀምጧል ይለናል ጌታችን አላህ Subhanahu Wa Ta'ala። እኛ የሰው ልጆች በሙሉ በዚች ህይወት 1000 ዓመት ብንቀመጥ ከዚያም በላይ ዘላለማዊ ነዋሪ ብንሆን እንመኛለን፣ እንፈልጋለን። ይሁን እንጂ ከምኞት የዘለለ አይሆንም ይህ ፍላጎት። ጌታችን አላህ Subhanahu Wa Ta'ala ለዓላማ ነው ያመጣን። ያ ዓላማና ግብ እንደተጠናቀቀ ከዚች ዓለም በሞት ይነጥለናል። ይህንን እውነታ ጌታችን አላህ Subhanahu Wa Ta'ala ሲያስታውሰን ሱረቱል አንዓም ላይ እንዲህ ይለናል፣ ወሁወ አልቃሂሩ ፈውቀ ዒባዲህ፣ እርሱ አላህ Subhanahu Wa Ta'ala ከባሮቹ በላይ ሆኖ አሸናፊና ተቆጣጣሪ ነው ይለናል። ወዩርሲሉ ዐለይኩም ሐፈዛ፣ በእናንተ ላይ እንቅስቃሴያችሁን በሙሉ ተቆጣጣሪ የሆኑ፣ ሕይወታችሁን በሙሉ ታዛቢ የሆኑ፣ የምትሰሩትን ስራ በሙሉ መዝጋቢ ጸሐፊ የሆኑ መልአኮችን ልኮባችኋል፣ መድቦላችኋል ይላል። ሐታ ኢዛ ጃአ አሐደኩሙል መውት፣ ወደ አንዳችሁ የመሞቻው ጊዜ በዚች ህይወት ጌታችን አላህ Subhanahu Wa Ta'ala እኔ የወሰንኩትና የመደብኩት ጊዜ ተጠናቆ የመሞቻው ጊዜ ሲደርስ ተወፈትሁ ሩሱሉና ወሁም ላ ይፈሪጡን ይላል። የሞት መልአኮች መጥተው ነፍሱን በማውጣት በሞት ይነጥሉታል፣ ነፍሱን ያወጡታል፣ እንዲሞት ያደርጉታል ይላል። ወሁም ላ ይፈሪጡን፣ እነርሱ እነዚህ ታዛዥ የሆኑ መልአኮች ላ ይፈሪጡን የጌታቸውን ትእዛዝ ከመፈጸም ወደኋላ አይሉም፣ አንድምም ትእዛዙን ፈጽሞ አያጓድሉም፣ ሳይጨምሩ ሳይቀንሱ ጌታቸው አላህ Subhanahu Wa Ta'ala ባዘዛቸው መሰረት ለቅጽበት ያህል ሳይዘገዩ ለቅጽበት ያህል ሳይፈጥኑ የጌታቸውን ትእዛዝ ይፈጽማሉ። እናም በሞት ይነጥሏቸዋል ይለናል። ثم ردوا إلى الله مولاهم الحق፣ ከዚያም በኋላ የሰው ልጆች ወደ እውነተኛ ጌታቸው ወደ አላህ Subhanahu Wa Ta'ala ይመለሳሉ። አላ ይለናል ጌታችን አላህ Subhanahu Wa Ta'ala፣ የሰው ልጆች ሆይ ስሙ፣ ልብ በሉ፣ ለሁል ሑክሙ፣ ይህን ሁሉ የማድረግ የመወሰን የማዘዝ ስልጣን በሙሉ ከሌላችሁ እንዳመጣችሁ እዚህም ዓለማችሁ በቅርቢቷ ህይወታችሁ የፈለገውን ያህል አኑሮ የፈለገውን ያህል አስቀምጦ የመውሰድ በአጠቃላይ በሙሉ ትዕዛዝና ውሳኔ በሙሉ ስልጣኑ የሱ ብቻ ነው ይለናል። ወሁወ አስረዑል ሐሲቢን፣ ከዛም ወደ ጌታችሁ ትመለሳላችሁ፣ ትመረመራላችሁ። ጌታችን አላህ ሱብሓነሁ ወተዓላ እርሱ የመርማሪዎች ሁሉ በላይ መርማሪ ነው። ከመርማሪዎች ሁሉ የበለጠ ምርመራው ፈጣን የሆነ ጌታችሁና አምላካችሁ ነው ብሎ ያስታውሰናል ጌታችን አላህ ሱብሓነሁ ወተዓላ። ስለዚህ ከሌለ እንደተፈጠር ከዚች ህይወት ጌታችን አላህ ሱብሓነሁ ወተዓላ በወሰነበት ሰዓት ወደ ሌላ ዓለም ይወስደናል ጌታችን፣ ወደ መጨረሻው ዓለም። ህይወትን ፈጥሮ እንደገና ሞትንም ፈጥሮ በሞት ይለጥለናል። ጥያቄው እዚህ ላይ ነው ወንድሞቼ እህቶቼ። ጌታችን አላህ ሱብሓነሁ ወተዓላ ህይወትን ፈጥሮ ችሮ ወደዚች ዓለም ካመጣን ከዚች ዓለም እሱ የፈለገውን ያህል ኑረን ወደ መጨረሻው ዓለም የምንሄድ ከሆነ ለምን ተፈጠርን? ለምንስ እንሞታለን? ሁላችንም የምናውቀው ጥያቄ ይሆናል። ግን ይህንን ጥያቄ ሁሌ ራሳችንን ከመጠየቅና መልሱን ለራሳችን ከማስታወስ ወደኋላ ልንል የማይገባው ጥያቄ መሆን ይኖርበታል። ዓላማችንን እንድናውቅና የመጣንበትን ግብ እንድንወጣ እጅግ በጣም የሚጠቅም ጥያቄ ነው። ጌታችን አላህ ሱብሓነሁ ወተዓላ ይህንኑ ዓላማችንና ግባችንን የሰው ልጅ የተፈጠረበትን ግብ ሞትና ህይወት የፈጠረበትንም ጥበብ ጌታችን አላህ ሱብሓነሁ ወተዓላ በቁርአኑ ይነግረናል። አለዚ ኸለቀል መውተ ወልሐያት፣ እርሱ ያ ሞትንና ህይወትን የፈጠረ ጌታችሁ ነው ይለናል። ለምን? ሊየብልወኩም አዩኩም አሕሰኑ ዐመላ፣ ሊየብልወኩም ሊፈትናችሁ፣ ህይወትን የሰጣችሁ ከዚያም በኋላ ሞት የፈጠረውና በሞት የሚወስዳችሁ ሊፈትናችሁ ነው ይላል። የህይወታችን ዓላማ መፈተን እንደሆነ ጌታችን አላህ ሱብሓነሁ ወተዓላ ይነግረናል። በምንድነው የምንፈተነው? ይነግረናል። አሁንም ጌታችን አላህ ሊየብልወኩም አዩኩም አሕሰኑ ዐመላ፣ ስራ አላችሁ፣ የተሰጣችሁን ስራ የትኛችሁ በሚገባና ባዘዝኩት መልኩ አጠናቆ ይበልጥ ስራውን አሳምሮ ወደ እኔ የሚመጣውንና ፈተናውን የሚፈተን በስርዓት የሚፈተነውን ለማወቅና ለመሞከር ለመፈተን ህይወትንና ሞትን ፈጠርኩ ይላል ጌታችን አላህ ሱብሓነሁ ወተዓላ። ኢዘን ለስራ ነው የተፈጠርነው። ግብና ዓላማው እንድንሰራ ነው። እንድንሰራ ጌታችን አላህ ሱብሓነሁ ወተዓላ ከፈጠረን የምንሰራው ስራ ዋና ዋና ነጥቦቹ ሁለት ናቸው። አንደኛ ስሩ ብሎ ያዘዘን ትዕዛዛቶች አሉ። ሁለተኛ ይሄንን ነገር እንዳትሰሩ እንዳትቀርቡ ብሎ የከለከለን የተከለከሉ ነገሮች አሉ። በማዘዝና በመከልከል ነው ጌታችን አላህ ሱብሓነሁ ወተዓላ የሚፈትነን ማለት ነው። ይህቺ ዓለም ይህቺ የቅርብ ህይወት የዱንያ ህይወት የፈተና መድረክ ናት። የፈተና የመፈተኛው ነጥብ ዋና ዋና ነጥቦች ደግሞ እነዚህ ሁለት ነጥቦች ናቸው። ጌታችን አላህ ሱብሓነሁ ወተዓላ የሚያዘን ነገር አለ። ያዘዘንን እንድንፈጽም ይነግረናል። በዚህ ነጥብ ይፈትነናል። እንደዚሁ የከለከለን ነገሮች አሉ። እነዚያን ነገሮች ተቆጥበንና ርቀን ከተገኘን ፈተናውን ተወጣን ማለት ነው። አየሕሰቡ ልኢንሳኑ አን ዩትረከ ሱዳ ይላል ጌታችን አላህ ሱብሓነሁ ወተዓላ በሌላ ሱራ ላይ። የሰው ልጅ ከተፈጠረ በኋላ በዚች በዱንያ ህይወቱ ሳይፈተን ሳይታዘዝና ሳይከለከል ለኔ ታዛዥነቱንና አምላኪነቱን ሳያረጋግጥና ሳይሞከር በልቅ ዝም ብሎ በሜዳ ላይ እንደሚተው ያስባል እንደ የሰው ልጅ ይላል። አያስብ። የተፈጠረበት ዓላማ አለው። ዓላማውም እማዘው ነገር አለ፣ ትዕዛዜን እንዲፈጽም ነው። እምከለክለው ነገር አለ፣ የሚከለከለው ነገር አለ፣ ያንን የተከለከለውን ነገር እንዲርቅ ነው ይላል ጌታችን አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ብዙ ነቢያቶችን መልእክተኞችን ወደ ሰው ልጆች ልኳል። እንደዚሁም ወደ አጋንንቶች ብዙ መጽሐፎችን ለሰው ልጆች መመሪያና ሕግ የሆኑ ዘንድ አውርዷል ጌታችን አላህ Subhanahu Wa Ta'ala በዚች ምድራችን ላይ። ታዲያ ይህ ሁሉ መጽሐፍ የወረደው ይህ ሁሉ ነቢያቶችና የአላህ Subhanahu Wa Ta'ala መልእክተኞች የተላኩት ለሰው ልጆችና ለአጋንንቶች ነው፣ ለሁለቶቹ ነው። መለስ ብለን የነዚህ የሁለት ፍጡሮች አባቶች ለመጀመሪያ ጊዜ የተፈተኑት ጌታችን አላህ Subhanahu Wa Ta'ala እንደነገረን የተፈተኑበትን ነጥቦች ብንመለከት እነዚህ ሁለት ነጥቦች ናቸው። የአጋንንት አባት ኢብሊስ ነው። የሰው ልጆች አባት ደግሞ አባታችን ነቢዩላህ አደም ናቸው። ለመጀመሪያ ጊዜ ጌታችን አላህ Subhanahu Wa Ta'ala ከአደም በፊት የተፈጠረውን ኢብሊስን የአጋንንቶችን አባት የፈተነው በመከልከል ነው። ጌታችን ይህንኑ በቁርአኑ ሲነግረን ኢዝ ቃለ ረቡከ ሊልመላኢካ ይላል። ጌታህ ለመልአኮች ያለውን ታሪክ አውሳላቸው፣ አስታውሳቸው ይላቸዋል ለነብያችን ዓለይሂ ሰላቱ ወሰላም ታሪኩን ሲተርክልን ጌታችን አላህ ምን አለ ለመልአኮች ጌታችን አላህ? ኢኒ ኻሊቁን በሸረን ሚን ጢን፣ እኔ ከጭቃ የሰውን ልጅ ፈጣሪ ነኝ አላቸው። ወደፊት ከጭቃ የሰውን ልጅ ፈጥራለሁኝ። ፈኢዛ ሰወይቱሁ፣ ይህንን የሰው ልጅ ፍጥረቱን አስተካክሌ ቀርጬ ወነፈኽቱ ፊህ ሚን ሩሒ፣ ከመንፈሴ በውስጡ ስነፋበት ህይወት ስዘራበት ፈቀዑ ለሁ ሳጅዲን፣ ለእርሱ ሰጋጆች ሆናችሁ ወደ ምድር እንድትወርዱ ብሎ ጌታችን አላህ Subhanahu Wa Ta'ala አዘዛቸው። ከታዛዦቹ መካከል ማን ይገኛል? ኢብሊስ ይገኛል ማለት ነው። እና እንዳለውም ጌታችን አላህ Subhanahu Wa Ta'ala ነብዩላህ አደምን በእጆቹ በተከበሩ በተላቁ እጆቹ ፈጥሮ ከመንፈሱ ነፍቶበት የሰው ልጅ አድርጎ ሰው አድርጎ ፈጠረው። ወዳው መልአኮችም ኢብሊስም በዚህ ትእዛዝ ታዘው ነበርና መልአኮች ወዳው ጌታችን አላህ Subhanahu Wa Ta'ala እንዳዘዛቸው ስግደት አደረጉ። ፈሰጀደ አልመላኢከቱ ኩሉሁም አጅማዑን፣ የሰው መልአኮች በሙሉ ሁላቸውም ስግደት አደረጉ ይላል ጌታችን አላህ Subhanahu Wa Ta'ala። ኢላ ኢብሊስ፣ ኢብሊስ ብቻ ሲቀር አለ። ኢብሊስ ግን ይህንን ትእዛዝ አልፈጽምም ብሎ አመፀና ወንጀለኛ ሆነ። ኢስተክበረ ይላል፣ ኮራ። ይህንን ትእዛዜን ከመፈጸም ኩራት ያዘው። ወካነ ሚነል ካፊሪን፣ በዚህም ምክንያት ትእዛዜን ባለመፈጸሙ ፈተናውን በመውደቁ ከከሃዲዎች ተመደበ ይላል ጌታችን አላህ Subhanahu Wa Ta'ala። ኢዘን የአጋንንት አባት ለመጀመሪያ ጊዜ በመከልከል ተፈተነ። ኢብሊስ ፈተናውንም ሳያልፍ ወደቀ። ታሪኩን የምናውቀው ነው። ወካነ ሚነል ካፊሪን ለና ጌታችን አላህ Subhanahu ከካፊሮች ሆነ ይለናል። ከአላህ Subhanahu Wa Ta'ala ራህመትና እዝነት እስከ መጨረሻ ድረስ ተባሮ ቀረ። ወደ ሁለተኛው የሰው ልጆች አባት ወደ ነብዩላህ አደም ስንመጣ እሳቸው ደግሞ የተፈተኑበት ነጥብ መከልከልን ነው። አላህ ስብሓነሁ ወተዓላ በዚህ አይነት መልኩ የኢብሊስንና የመልአኮችን የአደምን አፈጣጠር ከነገረን በኋላ የነቢዩላህ አደም ተራ ታሪክን እንደዚህ ብሎ ይገልጽልናል። ወቁልና ያ አደም፣ ከዚህ በኋላ ኢብሊስን ካባረርነው በኋላ መልአኮች ከሰገዱለት በኋላ አደምን እንዲህ አልነው ይላል ጌታችን አላህ ስብሓነሁ ወተዓላ። የመፈተኛ ተራው ሊደርስ ነው የነቢዩላህ አደም። ወቁልና ያ አደም፣ አደም ሆይ ኡስኩን አንተ ወዘውጁከ ልጀና፣ አንተና ሚስትህ ባለቤትህ ሐዋ በጀነት ውስጥ ኑሩ ብለን ፈቀርንለት፣ ጀነት ውስጥ አስገባ ነው ይለናል ጌታችን። ፈኩላ ሚን ሐይቱ ሽእቱማ፣ በጀነት ምድር ውስጥ በፈለጋችሁበት ቦታ እየኖራችሁ የፈለጋችሁትን እየተመገባችሁ ኑሩ ብለን ፈቀርንለት ይላል። ወላ ተቅረባ ሃዚህ ሸጀራ፣ ይሁን እንጂ ይህችን ዛፍ እንዳትቀርብ፣ እንኳንስ መመገብ ቀርቶ መብላት ቀርቶ ከአካባቢዋ እንዳትደርስ በማለት ከለከልነው ይላል ጌታችን አላህ ስብሓነሁ ወተዓላ። የአደም ፈተና ጀመረ እዚህ ላይ ማለት ነው። ኢብሊስ በትዕዛዝ ነበር የተፈተነው። ነቢዩላህ አደም ደግሞ በመከልከል ተፈተኑ ማለት ነው። አላህ ስብሓነሁ ወተዓላ ፈተናቸው። ኢብሊስ በአደም አማካኝነት በአደም ምክንያት ተፈትኖ ነበረ። ለአደም ሱጁድ እንዳደርግ ታዞ ነበረ። በሱ ምክንያት ስለተፈተነ ቂምና ምቀኝነት፣ ጥላቻ በጣም አድሮበት ነበርና እንደገና ኢብሊስ ደግሞ ኢብሊስ በአደም እንደተፈተኑ ሁሉ አደም ደግሞ በኢብሊስ ሊፈተኑ ነው ማለት ነው። ፈተናቸውን ሊወድቁ ነው በኢብሊስ ምክንያት። ኢብሊስ መጣና እኔ ከራህመት ወጥቼ እሱ በሱ ምክንያት ወየውለት ብሎ እሰራለታለሁ ብሎ ከጌታችን ፊት ዝቶ ነበርና ወደ አደም መጥቶ ጌታችን አላህ ስብሓነሁ ወተዓላ ይህንን ቅጠል እንዳትበላ የከለከለህ ወይም የከለከላቸው አንተና ሚስትህን ዘለዓለም በጀነት እንዳትኖሩ ስለሚያደርግ ነው ብሎ ቅጠሏን ከበላችሁ ዘላለም ነዋሪዎች ትሆናላችሁ ወይም መልአኮች ትሆናላችሁ ብሎ መጎትጎት ጀመረው። ነቢዩላህ አደም ይህንን ፈተና ሳይወጡ ቀሩ። ፈአከላ ሚንሃ ይላል። ነቢዩላህ አደምና ባለቤታቸው ሚስታቸው ሐዋ አላህ የከለከላቸውን በመጣስ ያችን ዛፍ የዛፍ ቅጠል ተመገቡ፣ በሉ ይለናል ጌታችን አላህ ስብሓነሁ ወተዓላ። ፈበደት ለሁማ ሰውአቱሁማ ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቂል ጀና። ጌታችን አላህ ስብሓነሁ ወተዓላ ታሪኩን ሁላችንም እናውቀዋለን። ወደ ነጥባችን እንድንመለስ ያው የሆነ ሆነ ማለት ነው። ስለዚህ ነቢዩላህ አደም ጌታችን አላህ ስብሓነሁ ወተዓላ የከለከላቸውን ከከለከላቸው ባለመቆጠብና ባለመራቅ ወንጀለኛ ሆኑ። ወዓሳ አደሙ ረበሁ ፈገዋ ይላል በሌላ አያ ጌታችን አላህ ስብሓነሁ ወተዓላ። አደም በዚህ ምክንያት ጌታውን ትእዛዙን ጣሰ። ወዓሳ አደሙ ረበሁ ፈገዋ ተሳሳተም ይላል ጌታችን አላህ ስብሓነሁ ወተዓላ። ስለዚህ ሁለቶቹ የሰው ልጆችና የአጋንንት አባቶች በእነዚህ በሁለት ነጥቦች ነው የተፈተኑት በመታዘዝና በመከልከል። ከዚያ በኋላ የመጡት የተፈጠሩት ልጆቻቸውና ዘሮቻቸው በሙሉ የሚፈተኑበት ዋናው ነጥብም እነዚህ ዋና ዋና ነጥቦች እነዚህ ሁለት ነጥቦች ናቸው። ስለዚህ የሰው ልጆች በሙሉ የአላህን ስብሓነሁ ወተዓላ ትእዛዝ አክብረው ያዘዛቸውን ፈጽመው የከለከላቸውን ሲቆጠቡ ፈተናውን ተወጡ። የጌታቸውን ለጌታቸው ያላቸውን ታዛዥነት አረጋገጡ። ለጌታቸው አምላኪዎች ሆኑ ማለት ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን እንዳለ ጌታችን አላህ Subhanahu Wa Ta'ala የተፈጠሩት ለዚሁ ስለሆነ ማለት ነው። ትእዛዙን በመፈጸም ከከለከለው ነገር በመከልከል ታዛዥነታቸውን ለማረጋገጥና እሱን ለማምለክ ስለሆነ የተፈጠሩት ማለት ነው። እና ልጆቻቸውም እንደዚሁ በዚሁ ፈተና ይፈተናሉ። በዚህ ሁለት ዋና ዋና ነጥቦች መፈተናቸው ግድ ነው፣ አይቀርም። ለዚህ ነው ጌታችን አላህ Subhanahu Wa Ta'ala መልእክተኞችን በሙሉ ሲልክ እነዚህ ሁለት ነጥቦች አብሮ አስይዞ ነው የላካቸው። በሱረቱ ነህል ላይ ጌታችን አላህ Subhanahu Wa Ta'ala ወለቀድ በዐትና ፊ ኩል ኡመቲን ረሱላ ይላል። በእያንዳንዱ ህዝብ ውስጥ በእርግጥ መልእክተኛ ላክን ይላል፣ ለሰው ልጆችና ለአጋንንቶች። ምን አስይዘን ነው የላካቸው? ጌታችን አላህ Subhanahu Wa Ta'ala ምን አስይዞ ነው የላካቸው? አን ያዕቡዱላህ፣ አላህን ጌታችሁን በብቸኝነት ተገዙ የሚል መልእክት አስይዘን፣ ትእዛዝ ነው ይሄ ማለት ነው። ይሄ ትእዛዝ ነው። ወጅተኒቡ ጣጉት፣ ጣዖታትን ራቁ የሚል መከልከል እንደዚሁ አስይዘን ላክናቸው ይላል። ትእዛዝንና ክልክላትን አብረው ሁለቶቹን ነጥቦች አስይዞ ነው ወደ ሰው ልጆችና ወደ አጋንንቶች መልእክተኞችን በሙሉ ያወረደውና የላከውና መጽሐፎችን ያወረደው ማለት ነው። በአጠቃላይ የወንጀል ምንነት ጠቅለል ብለን ስናየው ይህ ነው። የወንጀል አንድ ሰው ወንጀለኛ የሚባለው የጌታውን ትእዛዝ ሳይፈጽም ከቀረ ወንጀለኛ ይባላል። አላህ Subhanahu Wa Ta'ala የከለከለውን ነገር ሳይቆጠብና ሳይርቅ ከቀረ፣ ትእዛዙን ጥሶ ያን ነገር ከሰራ እንደዚሁ ወንጀለኛ ይባላል። ወንጀል ማለት ከጌታ ትእዛዝ መውጣት ማለት ነው። ታዲያ ጌታችን አላህ Subhanahu Wa Ta'ala ወንጀሎችንም ይሁን ትእዛዛቶችን የከለከላቸውም ነገሮች ይሁኑ የአዘዛቸው ነገሮች በደረጃቸው የተለያዩ ናቸው። ኸይር ስራዎች ከአላህ ዘንድ የሚያስገኙት ቀረቤታና ምንዳ በጣም ይለያያል፣ ደረጃቸው ይለያያሉ። ፈርድ ሶላትና ነፍል ሶላት ደረጃው ከአላህ ዘንድ Subhanahu Wa Ta'ala አንድ አይደለም ማለት ነው። የከለከለውም ነገር እንደዚሁ ከባድ ከባድ የሆነና ጥቃቅን ጥቃቅን የሆነ ዝቅተኛ የሆነ ወንጀል አለ ማለት ነው። ከዚህ አንጻር ነው ታላላቅ ወንጀሎችን ከጥቃቅን ወንጀሎች ለይቶ የማወቁ አስፈላጊነቱ፣ የወንጀልን ክብደት ከአላህ ዘንድ Subhanahu Wa Ta'ala የሚያመጣውን ቁጣና ጉዳት፣ ቅጣት ባወቅን ቁጥር ከዚያ ወንጀል አላህ Subhanahu Wa Ta'ala ከከለከለው ነገር የመራቅ ፍላጎታችንና ፍርሃታችን እየገዘፈ ስለሚሄድ ይጠቅመናል ማለት ነው። ክብደቱንና ከባድነቱን ለይቶ ማወቁ። ለዚህ ነው ነብያችን ዓለይሂ ሰላቱ ወሰላም ይህንን በደንብ አድርገው ስለሚያውቁ አሽረፈል ኸልቅ ናቸው። አላህን Subhanahu Wa Ta'ala እንደሳቸው የሚፈራ ፍጡር የለም ከነብያችን በላይ። ለምን ከተባለ የበለጠ የአላህን Subhanahu Wa Ta'ala ደረጃ፣ የአላህን Subhanahu Wa Ta'ala ኃያልነት፣ የአላህን Subhanahu Wa Ta'ala ቅጣቱ ብርቱ መሆኑን በደንብ አድርገው የጌታቸውን ቀድር ስለሚያውቁ ነው። ለዚህ ነው ነብያችን ዓለይሂ ሰላቱ ወሰላም ኢኒ አኽሻኩም ሊላሂ ወአትቃኩም፣ ከማንኛችሁም በላይ እኔ ለአላህ Subhanahu Wa Ta'ala የበለጠ የምፈራና እርሱን ትእዛዙን የምፈጽም ከከለከለው የምቆጠብ ከማንም በላይ ለሱ ፈሪህ ነኝ ይላሉ ነብያችን ዓለይሂ ሰላቱ ወሰላም፣ ስለሚያውቁ ማለት ነው። ነብያችን ዓለይሂ ሰላቱ ወሰላም ያ ኡመተ ሙሐመድ፣ የሙሐመድ ህዝቦች ሆይ አሉ፣ ለው ተዕለሙነ ማ አዕለም፣ እኔ የማውቀውን ብታውቁ ኑሮ አላህ Subhanahu Wa Ta'ala ለወንጀለኞች ያዘጋጀውን መጠን፣ ቅጣት ብርታቱን የአላህን ስብሓነሁ ወተዓላ ደረጃ እንደኔ ብታውቁ ኑሮ ይላሉ፣ ለضሒክቱም ቀሊለን ወለበከይቱም ከሲራ፣ ትንሽ አልቅሳችሁ ብዙ ህይወታችሁ በሙሉ ለቅሶ በሆነ ነበር ይላሉ። አንድ ሰው የአላህን ስብሓነሁ ወተዓላ ደረጃ የአላህን ቀድር ባወቀ ቁጥር፣ ታላቅነቱን ሀያልነቱን ባወቀ ቁጥር፣ እንደዚሁ የሚወነጅለውን ሰው ምን ያህል ጥላቻ እንደሚቆጣበትና እንደሚጠላው ያዘጋጀውን ቅጣት ባወቀ ቁጥር አላህን ስብሓነሁ ወተዓላ እየፈራና የሚያዘውን በሙሉ ፈጻሚ እየሆነ ይሄዳል። ለዚህ ነው ከሰው ልጆች በሙሉ አላህን ስብሓነሁ ወተዓላ የሚፈሩ ሰዎች እነማን ናቸው? ዑለማዎች ናቸው፣ የሚያውቁ አዋቂዎች ናቸው ይለናል አላህ ስብሓነሁ ወተዓላ። ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ፣ ከባሮቹ መካከል ከሰው ልጆች መካከል አላህን ስብሓነሁ ወተዓላ የበለጠ የሚፈራ ዑለማዎች ናቸው፣ አዋቂዎች ናቸው ይለናል ጌታችን አላህ ስብሓነሁ ወተዓላ። እና ይህንኑ የወንጀል ከባድነቱን አላህ ስብሓነሁ ወተዓላ የመደበውን ቅጣት የሚያመጣውን ወንጀል የሚያመጣውን ጉዳት ባወቅን ቁጥር ከዚያ ወንጀል የመራቅና ፍርሃታችን የመግዘፍና እንድንቆጠብ የሚያደርገን ትልቅ ጥቅም ይሆናል ማለት ነው። አንደኛ። ሁለተኛ ጌታችን አላህ ስብሓነሁ ወተዓላ ረሒም ነው፣ አዛኝ ነው። የሰው ልጆች በሙሉ እንደሚሳሳቱ ስህተታቸው ብዙ እንደሆነ ያውቃል። ደካማዎች እንደሆኑ ያውቃል እኛ የሰው ልጆች። ስለዚህም ጌታችን አላህ ስብሓነሁ ወተዓላ ታላላቅ ወንጀሎችን የምንቆጠብ ከሆነ ታናናሽ ወይም ጥቃቅን ወንጀሎችን እንደሚሰርዝልን ቃል ገብቶልናል ጌታችን አላህ ስብሓነሁ ወተዓላ። ሱረቱ ኒሳ ላይ እንዲህ ይለናል ጌታችን አላህ፣ ኢን ተጅተኒቡ ከባኢረ ማ ቱንሃውነ ዐንሁ፣ የምትከለከሉትን ታላላቅ ወንጀል ታላላቅ ጸያፍ ድርጊት ከተቆጠባችሁና ከራቃችሁ ኑከፊር አንኩም ሰይአቲኩም፣ ጥቃቅን ወንጀሎችን እንሰርዝላችኋለን ይላል ጌታችን አላህ ስብሓነሁ ወተዓላ። የሰው ልጅ ሆን ብሎ አውቆ ተዘጋጅቶ የሚሰራቸው ስራዎችና በድክመቱ ምክንያት በተለያየ በመዘንጋቱ ምክንያት እለት ከእለት የሚያጋጥሙ ወንጀሎች አሉ። እነዚያ ወንጀሎች የአላህ ስብሓነሁ ወተዓላ የሰው ልጅ ድካም ስለሚያውቅ፣ ድካማችንን ስለሚያውቅ፣ ስህተተ ብዙ መሆናችንን ስለሚያውቅ ድንገት በመዘንጋት በተለያየ ነገሮች የምንሰራቸውን ጥቃቅን ስራዎች ታላላቅ ወንጀሎችን ከተጠነቀቅን እነዚህን ታናናሽ ወንጀሎች ሊሰርዝልን ቃል ገብቶልናል ጌታችን አላህ ስብሓነሁ ወተዓላ። ወኑድኺልኩም ሙድኸለን ከሪማ ይላል ጌታችን እንደዚሁ የተከበረን የጀነትም ዓለም እናስገባችኋለን ብሎ ቃል ገብቷል ለአማኝ ባሮቹ ማለት ነው። ስለዚህ ታላላቅ ወንጀሎችን አውቀን እነዚያን ወንጀሎች ከመስራት ከተቆጠብንና ከራቅናቸው አላህ ስብሓነሁ ወተዓላ ጥቃቅን ወንጀሎችን ሊሰርዝልንና ጀነት ሊያስገባን ቃል ገብቶልናል። አላህ ከነዚህ ባሮቹ ያድርገንና ማለት ነው። ስለዚህ ታላላቅ ወንጀሎችን ከጥቃቅን ወንጀሎች ለይቶ ማወቁ ሁለተኛ ይሄ ትልቅ ጥቅም ነው ማለት ነው፣ አስፈላጊ ነው ማለት ነው። የምንርቃቸው ስናውቃቸው ነው የበለጠ ማለት ነው። እንደዚሁ ሶስተኛ ነጥቡ ጥቃቅኖቹን ከታላላቆቹ ለይተን የማወቅ ጥቅሙ ጌታችን አላህ ስብሓነሁ ወተዓላ እንደዚሁ ጥቃቅን ወንጀሎች በተለያዩ መልካም ስራዎች እንደሚሰረዙ ቃል ገብቶልናል ወይም እንደሚሰርዝልን ተስፋ ገብቶልናል ጌታችን አላህ ስብሓነሁ ወተዓላ። በሱረቱ ሁድ ላይ ጌታችን እንዲህ ይለናል፣ ወአቂሚ ሶላተ ጠረፈይ ነሃር፣ ሶላትን ደንቦቿንና ህጓን ጠብቀህ በቀን ሁለት ጫፎች ጧትና ማታ፣ ወዙለፈን ሚነ ለይል ከሌሊትም ክፍሎች ሶላትን ስገድ ይላል ጌታችን አላህ ስብሓነሁ ወተዓላ። ኢነ አልሐሰናቲ ዩዝሂብነ ሰይአት፣ እነዚህ ሶላቶች ወይም መልካም ስራዎች በአጠቃላይ ዩዝሂብነ ሰይአት ጥቃቅን የሆኑን ወንጀሎች ያስወግዳሉ፣ ያሰርዛሉ ብሎ ይነግረናል ጌታችን አላህ Subhanahu Wa Ta'ala። ስለዚህ ኸይር ስራ በሰራን ቁጥር ጥቃቅን ወንጀሎቻችን የመሰረዙ እድል አለን ማለት ነው። ይህንን እድል በነቢያችን አለይሂ ሰላቱ ወሰላም እንደዚሁ በሐዲታቸው አስ-ሰለዋቱል ኸምስ ይላሉ፣ አምስት አውቃት ሶላቶች፣ ወልጁሙዓቱ ኢለል ጁሙዓ የጁሙዓ ሶላት ሳምንታዊ የጁሙዓ ሶላት የሚቀጥለው የጁሙዓ ሶላት እስከሚመጣ ድረስ ሁለቱን ሶላት መስገድ፣ ወረመዳኑ ኢላ ረመዳን የረመዳን ወርን እስከሚመጣው ረመዳን ሁለቱን ረመዳኖች መጾም፣ ከፋረቱን ሊማ በይነሁን በመካከላቸው ያሉትን ጥቃቅን ወንጀሎች ያሰርዛሉ አሉ። ኢዘ እጅቱኒበቲል ከባኢር ግን ይህ የሚሆነው ታላላቅ ወንጀሎችን አንድ ሰው ያ ሰው ከራቃቸው ነው። ታላላቅ ወንጀሎችን እየሰራ እነዚህን ኸይር ስራዎች ቢሰራም ጥቃቅን ወንጀሎቹ ሊማርለት አይችልም፣ ሊሰረዝለት አይችልም ማለት ነው። አላህ በዚህ ሐዲስ ላይ ነብያችን አለይሂ ሰላቱ ወሰላም ሶስት ሰራዥ ወንጀልን አሰራዦች ጥቃቅን ወንጀልን አሰራዦችን ነገሮች ጠቅሰውልናል። ዕለታዊ ወንጀል የሚያሰርዙ ኸይር ስራዎች አንደኛው ሶላት ነው። ሳምንታዊ ወንጀልን የሚያሰርዝ ከጁሙዓ እስከ ጁሙዓ የጁሙዓ ሶላት መስገድ እንደዚሁ በሳምንት ያለውን ጥቃቅን ወንጀል ያሰርዛል ብለውናል። ይህ የሳምንታዊ ወንጀል የሚያሰርዝ ኸይር ስራ ማለት ነው። አመታዊ ደግሞ ረመዳን ነው። ከረመዳን እስከ ረመዳን በስርዓቱ አላህ Subhanahu Wa Ta'ala ባዘዘው መልኩ ረመዳን አንድ ሰው ከጾመ እስከሚቀጥለው ረመዳን ያለውን ጥቃቅን ወንጀል አላህ Subhanahu Wa Ta'ala ይሰርዝባቸዋል በእነዚህ መልካም ስራዎች ብለዋል ነብያችን አለይሂ ሰላቱ ወሰላም። እነዚህ ነገሮች ይሰሩ ዘንድ ግን ያሰርዙልን ዘንድ ግን መጥፎ ታላላቅ ወንጀሎችን መራቅ ይኖርብናል። ታላላቅ ወንጀሎችን እየሰራ አንድ ሰው እነዚህን ስራ ቢሰራ ሊሰረዝለት አይችልም። ምክንያቱም ጌታችን አላህ Subhanahu Wa Ta'ala ጥቃቅን ወንጀሎችን እሰርዝላችኋለሁ ያለው መቼ ነው? ምን ሲያደርግ ነው? አንድ ሰው ታላላቅ ወንጀሎችን ሲጠነቀቅ ማለት ነው። إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم ይለናል ጌታችን አላህ Subhanahu Wa Ta'ala። እነዚህ እንግዲህ ነጥቦች ጎላ ጎላ ያሉ ታላላቅ ወንጀሎችን ከጥቃቅን ወንጀሎች ለይተን ማወቁ አስፈላጊነቱን የሚጠቁም ነጥቦች ናቸው። ታላላቅ ወንጀሎችን ማወቅ የምንችለው እንዴት ነው? ታላላቅ ወንጀሎች ከጥቃቅን ወንጀሎች የሚለዩበት ምልክቶች ምን ምን ናቸው የሚለውን የተወሰኑትንም ምልክቶች ቢሆን አስታውስና የዛሬውን ፕሮግራም ኢንሻአላሁ ተዓላ እናጠናቅቃለን። ቀደም ብለን እንዳየነው ጌታችን አላህ Subhanahu Wa Ta'ala ወንጀሎችን ለሁለት መድቧቸዋል። ጥቃቅን ወንጀሎችና ከባድ ከባድ የሆኑ ወንጀሎች ብሎ ማለት ነው። እነዚህ የሚታወቁበት ምክንያት ዑለማዎች እንዳስቀመጡት የመጀመሪያው ታላላቅ ወንጀሎችን ከጥቃቅን ወንጀሎች የምናውቅበት ምክንያት በዚች በዱንያ ላይ አንድ ሰው ያንን ወንጀል ይህንን ወንጀል የሰራ ሰው ቅጣት የተመደበበት ወንጀል ከሆነ በአካሉ ላይ የመቅጫ ቅጣት በቁርአንም ይሁን በሐዲስ በነቢያችን አለይሂ ሰላቱ ወሰላም ሱና የተመደበበት ወንጀል ከሆነ ያ ወንጀል ትልቅ ወንጀል ከባድ ወንጀል እንደሆነ እናውቃለን፣ ማወቅ እንችላለን ማለት ነው። ለምሳሌ ያህል ዚና፣ ዝሙት መፈጸም። ዝሙት መፈጸም ከታላላቅ ወንጀሎች አንዱ ነው። ወይም ከታላላቆች ታላቅ የሚባለው አንዱ ወንጀል ነው ማለት ነው።
ከባድ መሆኑን የምናውቀው ጌታችን አላህ Subhanahu Wa Ta'ala ይህንን ወንጀል የሰራን አንድ ሙስሊም ቅጣት እንዲፈጸምበት በቁርአኑ ጌታችን አላህ Subhanahu Wa Ta'ala ደንግጎ ህግ አስቀምጦበታል። ሱረቱ አን-ኑር ላይ አዛኒየቱ ወዛኒ ይላል ጌታችን አላህ Subhanahu Wa Ta'ala። የሴት ዚናን ፈጻሚና ዝሙተኛንና የወንድ ዝሙተኛን ፈጅሊዱ ኩለ ዋሂድን ሚንሁማ ሚአተ ጀልዳ፣ እያንዳንዳቸው 100 100 ግርፋትን ግረፏቸው ብሎ ቅጣትን አስቀምጧል ጌታችን አላህ Subhanahu Wa Ta'ala። ስለዚህ ይሄ ትልቅ ወንጀል በኸይር ስራ ሊማር ሊሰረዝ የማይችል ትልቅ ወንጀል መሆኑን ከዚሁ እንረዳለን ማለት ነው። ቅጣት የተመደበበት ወንጀል ከሆነ ታላቅ ወንጀል መሆኑን እናውቃለን ማለት ነው። ሁለተኛ ምሳሌ ብሰጣችሁ ሙስሊሞችን፣ ንጹሃን የሆኑ ሙስሊሞችን ሴትንም ይሁን ወንድን በመጥፎ ነገር በዝሙት ክብራቸውን ማጉደፍና ስምን ማጥፋት በዝሙት መክሰስ ትልቅ ወንጀል ነው። ጌታችን አላህ Subhanahu Wa Ta'ala ለዚህ ወንጀል ቅጣት ስላስቀመጠበት እዛው ሱረቱ አን-ኑር ላይ ምን ይላል ጌታችን አላህ Subhanahu Wa Ta'ala? ወለዚነ የርሙነ አልሙሕሰናት፣ እነዚያ ንጹሃን ሴቶችን ቁጥብ የሆኑ ንጹሃን ሴቶችን በመጥፎ ነገር የሚሳደቡ የሚከሱ፣ ثم لم يأتوا بأربعة شهداء፣ ለዚህ ክሳቸውና ለዚህ አስቀያሚ ለሆነ ወንጀላቸው ያቺ ሴት ያቺ ንጹሃን ሴት ይህንን ስራ ለመፈጸሟ አራት ምስክር ካላመጣ ወይም ካላመጣች አንድ ሴት ፈጅሊዱሁም 80 والذين يرمون المحصنات ثم لم يأتوا بأربعة شهداء فاجلدوهم 80 جلدة፣ 80 ግርፋትን ግረፏቸው ይላል። አንድን ሰው አንድን ሙስሊምን አንድን ሙስሊማን በዝሙት እከሌ ዝሙት ፈጽሟል እከሌ ከሊትን የሚባል የተለያዩ አስቀያሚ የሆኑ ቃላቶች አሉ እናንተ የምታውቋቸው። በእነዚያ ቃላቶች ክብራቸውን ማጥፋት የወንድንም ይሁን የሴቷን ክብር ማጥፋት በሸሪዓችን በአላህ Subhanahu Wa Ta'ala ህግ 80 ግርፋትን ያስከትላል። ስለዚህ ታላቅ ወንጀል ነው፣ እንደ ቀላል ወንጀል የሚታይ አይደለም ማለት ነው። እንደዚሁ እያል ምሳሌን ማወቅ እንችላለን ማለት ነው። ስለዚህ በሸሪዓችን ቅጣት የተመደበባቸው በዱንያ ህይወት ላይ ቅጣት የተመደበባቸው ወንጀሎች በሙሉ ከታላላቅ ወንጀሎች ይቆጠራሉ ማለት ነው። ሁለተኛ ታላላቅ ወንጀሎችን ከጥቃቅን ወንጀሎች የማወቂያ ምልክት በዱንያ በአኺራ ጌታችን አላህ Subhanahu Wa Ta'ala በመጨረሻዋ ዓለም በአኺራ ይህንን ወንጀል የሰራ አላህ እሳት አዘጋጅቶለታል፣ ቅጣት አዘጋጅቶለታል፣ እሳት አዘጋጅቶለታል ተብሎ በቁርአንም ይሁን በሐዲስ የተነገረለት ወንጀል ከሆነ ታላላቅ ወንጀል ከሚባለው ውስጥ ይመደባል ማለት ነው። ጌታችን አላህ Subhanahu Wa Ta'ala ለምሳሌ ያህል የየቲምን ገንዘብ መብላት፣ የየቲምን ገንዘብ መብላት ትልቅ ወንጀል ነው። ጌታችን አላህ Subhanahu Wa Ta'ala ሱረቱ ኒሳ ላይ ኢነ الذين يأكلون أموال اليتامى ظلما ይላል። እነዚያ የየቲሞችን ገንዘብ በመበደልና በመጨቆን ገንዘባቸውን የሚበሉ ኡላኢከ ማ የእኩሉነ ፊ ቡጡንህም ኢላ النار፣ እነዚህ አረመኔዎች የነዚህ የየቲሞችን ገንዘብ በጭቆና እየበሉ ያለው ወደ ሆዳቸው ውስጥ እያስገቡት ያለው እሳትን ብቻ ነው ይላል። እሳትን ነው እየበሉ ያሉት ሲል ጌታችን አላህ Subhanahu Wa Ta'ala እሳት እንደ ይህን ወንጀል የሰራ እሳት እንደተዘጋጀለት ነገረን ማለት ነው። ስለዚህ የየቲምን ገንዘብ መብላት ትልቅ ወንጀል እንደሆነ በዚሁ እንረዳለን ማለት ነው። ወሰየስለውነ ሰዒራ ይላል ጌታችን አላህ Subhanahu Wa Ta'ala። ስለዚህ ቅጣት እሳት ከሆነ የወንጀሉ በአኼራ በዱንያም ባይሆን አላህ ስብሓነሁ ወተዓላ ከነገረን ይህን ወንጀል የሰራ ቅጣቱ እሳት ነው ካለ ታላቅ ትልቅ ወንጀል እንደሚባል አወቅን ማለት ነው። ከሐዲት ለምሳሌ ያክል ብጠቁማችሁ ነቢያችን ዓለይሂ ሰላቱ ወሰላም መን የሽረቡ ፊ አኒየቲል ፊደቲ ኢነማ ዩጀርጅሩ ፊ በጥኒሂ ናረ ጀሀነም ይላሉ። በብር ዕቃ፣ ከብር በተሰራ ዕቃ መጠጥን የሚጠጣ ሰው ይላሉ እየጠጣ ያለው ወደ ሆዱ ውስጥ እያንቆረቆረ ያለው የጀሃነምን እሳት ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ስለዚህ የዚህ ወንጀል ቅጣት እሳት ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም ስለተናገሩ በብር ወይም በወርቅ ዕቃ መገልገል ለመጠጥም ሆነ ለመብላት መጠቀም ከታላላቅ ወንጀሎች አንዱ እንደሆነ ከዚሁ እንጠቀማለን እንረዳለን ማለት ነው። ይህ ሁለተኛው የታላላቅ ወንጀሎች መለያ ነው። ሶስተኛ መለያ ጌታችን አላህ Subhanahu Wa Ta'ala ወይም ነብያችን ዓለይሂ ሰላቱ ወሰላም ይህ ወንጀል ትልቅ ወንጀል ነው ብለው በግልጽ አስቀምጠው ከሆነ ተቀምጦ ከሆነ በሐዲስ ያ ግልጽ የሆነ ትልቅ ወንጀል መሆኑን እንረዳለን ማለት ነው። ለምሳሌ ያህል ነብያችን ዓለይሂ ሰላቱ ወሰላም ኢነ ሚነል ከባኢሪ ሸትሙ ረጁል ዋሊደይህ ይላሉ ነብያችን ዓለይሂ ሰላቱ ወሰላም። ታላላቅ ወንጀሎች ከሚባለው ውስጥ አንድ ሰው ወላጅ አባቶችን መሳደብ ነው ይላሉ። ወላጅ አባት እናቱን አንድ ሰው ከተሳደበ ትልቅ ወንጀል እንደፈጸመ ነብያችን ዓለይሂ ሰላቱ ወሰላም ይህ ትልቅ ወንጀል ነው ብለው በግልጽ አስቀምጠውታል ማለት ነው። ስለዚህ ትልቅ ወንጀል ከተባለ ትልቅ ወንጀል ነው ማለት ነው። በዚሁ እናውቀዋለን። ነብያችን ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው አላ ኡነቢኡኩም ቢአክበሪል ከባኢር አሉ። ታላላቅ ወንጀሎች ከሚባሉት በላይ ታላቅ የበለጠ ታላላቅ ወንጀሎችን ልንገራችሁን ብለው ለሰሃቦች ይነግሯቸዋል፣ ይጠይቋቸዋል። ቃሉ በላ ያ ረሱላላህ ይንገሩን ምን ናቸው ብለው ሲጠይቁ ምን አሉ ነብያችን ዓለይሂ ሰላቱ ወሰላም? አልኢሽራኩ ቢላህ አንደኛ በአላህ ማሻረክ፣ ወዑቁቁል ዋሊደይን ሁለተኛ ወላጆችን ማስቀየም ማስከፋት ብለው ተናገሩ። ወሸሃደቱ ዙር አው ወቀውሉ ዙር እንደዚሁ በውሸት መመስከር ከወንጀሎች ሁሉ ታላላቅ ወንጀሎች የሚባሉ ናቸው ብለው ነብያችን ዓለይሂ ሰላቱ ወሰላም ታላላቅ ወንጀሎች መሆናቸውን በግልጽ አስቀመጡልን ማለት ነው። እንደዚህ እንደዚህ እያልን ነብያችን ዓለይሂ ሰላቱ ወሰላም ይህ ወንጀል ትልቅ ነው ብለው የገለጹትና ያሰፈሩት ከሆነ በሐዲስ በግልጽና ሶሒህ በሆነ ሐዲስ ታላላቅ ወንጀል መሆኑን በዚሁ እንረዳለን ማለት ነው። ሌላው ታላላቅ ወንጀሎችን ከጥቃቅን ወንጀሎች የመለያ ምልክቶቹ ሌላው አንዱ በአላህ Subhanahu Wa Ta'ala ቃል እንደዚሁ በነብያችን ዓለይሂ ሰላቱ ወሰላም ምላስ እርግማንን ያስከተለ ወንጀል ከሆነ ከታላላቅ ወንጀሎች ውስጥ ይመደባል ያ ወንጀል ማለት ነው። ለምሳሌ ጌታችን አላህ Subhanahu Wa Ta'ala አላ ለዕነቱላሂ ዐለ ዛሊሚን ይላል። አላ የሰው ልጆች ስሙ፣ ለዕነቱላህ የአላህ እርግማን ይውረድ ዐለ ዛሊሚን በበዳዮች ላይ በጨቋኔዎች ላይ ሲል በዳዮች አረመኔዎች የአላህ እርግማን እንደሚወርድባቸው በግልጽ ጌታችን አላህ Subhanahu Wa Ta'ala በቁርአኑ አስቀመጠልን ማለት ነው። የአላህን እርግማን ካስከተለ አንድ ወንጀል ትልቅ ወንጀል እንደሚባል እንረዳለን ማለት ነው። ነብያችን ዓለይሂ ሰላቱ ወሰላም እንደዚሁ ከሐዲስ ለመጥቀስ ያህል ብዙ ወንጀሎችን እርግማን የሚያስከትሉ ወይም ደግሞ ወንጀለኛውን የተረገመ ብለው በነብያችን ምላስ ዓለይሂ ሰላቱ ወሰላም የተረገሙ ወንጀሎችና የተረገሙ ወንጀለኞች አሉ ማለት ነው። እነዚህን ወንጀሎች ካወቅንና ከሰማን ከታላላቅ ወንጀሎች ውስጥ ይመደባሉ ማለት ነው። ነብያችን ዓለይሂ ሰላቱ ወሰላም ለምሳሌ ያህል ለዐነ አላሁ አኪለ ሪባ ይላሉ። አራጣን የሚበላ ሰው ተረገመ፣ አላህ ስብሓነሁ ወተዓላ የረገመው ነው ብለው አራጣ መብላት የአላህን እርግማን እንደሚያስከትል ነብያችን ተናገሩ ማለት ነው። ስለዚህ አራጣ መብላት የአላህን እርግማን ስላስከተለ ትልቅ ወንጀል ነው፣ ከባድ ወንጀል ነው ማለት ነው። ወሙእኪለሁ ወካቲበሁ ወሻሂደይህ ይላሉ። ብዙን ነው የተራገሙት። የሚበላውን ብቻ ሳይሆን የሚያበላውንም ተራግመዋል። የሚጽፈውንም በሁለቶቹ መካከል ጸሐፊ ሆኖ ስምምነትን ወይም ውሌታውን የሚፈርምም ጸሐፊ ራሱ የተረገመ ነው ብለዋል ነብያችን አለይሂ ሰላቱ ወሰላም ማለት ነው። ለዓነ አላሁ አልሙተሸብሂነ ሚነ ሪጃሊ ቢኒሳ ይላሉ በሌላ ሐዲሳቸው ነብያችን አለይሂ ሰላቱ ወሰላም። ከወንዶች መካከል በሴቶች የሚመሳሰሉ ወንዶች ተረግመዋል ይላሉ ነብያችን፣ አላህ ረግሟቸዋል ይላሉ። ስለዚህ አንድ ወንድ በሴት ከተመሳሰለ በልብስ ሊሆን ይችላል፣ በአነጋገር ሊሆን ይችላል፣ አውቆ ይህንን የሚያደርግ ከሆነ በጌጥ ሊሆን ይችላል። አሁን እንደምናየው ጊዜ ዘመን ያመጣ ትልቅ ወንጀል ወንዶች ወርቅና ብርን በጆሮአቸው ላይ እያንጠለጠሉ በአንገታቸው ላይ እያጠለቁ የሚታይ ማለት ነው። ይህ አላህ Subhanahu Wa Ta'ala የረገመው ሰው ነው ብለዋል ነብያችን አለይሂ ሰላቱ ወሰላም። በሴቶች የሚመሳሰል ወልሙተሸቢሃቲ ሚነ ኒሳኢ ቢሪጃል አሉ። ከሴቶችም መካከል በወንዶች የሚመሳሰሉ ሴቶች የተረገሙ ናቸው አሉ ነብያችን አለይሂ ሰላቱ ወሰላም። የአላህን እርግማን የሚያስከትል ወንጀል እስከሆነ ድረስ ትልቅ ወንጀል ከሚባለው እንደሚገባ በዚሁ እንረዳለን ማለት ነው። በሌላ ሐዲሳቸው ለዓነ አላሁ ራሺ ወልሙርተሺ ይላሉ ነብያችን አለይሂ ሰላቱ ወሰላም። ጉቦኛ ጉቦ የሚበላንም ይሁን የሚሰጥም ሰው የተረገመ ነው ይላሉ። ስለዚህ ጉቦ መብላት ወይም ማብላት እጅግ በጣም የተረገመ እርግማን የሚያስከትልና ከታላላቅ ወንጀሎች የሚመደብ መሆኑን በዚሁ እናውቃለን ማለት ነው። እንደዚሁ ጌታችን አላህ Subhanahu Wa Ta'ala አንድን ወንጀል ጸያፍ ወንጀል ነው ብሎ ከመደበው ከፈረጀው ያ ወንጀል ጥቃቅን ወንጀሎች ውስጥ አይገባም፣ ከባድ ወንጀሎች ውስጥ የሚገባ ነው ማለት ነው። ለምሳሌ ያህል ጌታችን አላህ Subhanahu Wa Ta'ala ወላ ተንኪሑ ማ ነከሐ አባኡኩም ሚነ ኒሳ ይላል ጌታችን ሱረቱ ኒሳ ላይ። ከሴቶች አባቶቻችሁ ወላጅ አባቶቻችሁ ያገቧቸውን ሴቶች አታግቡ እንዳታገቡ ብሎ ከለከለን ጌታችን አላህ Subhanahu Wa Ta'ala። ኢነሁ ካነ ፋሒሻ አለ። ይህንን ድርጊት መፈጸም እጅግ በጣም ጸያፍ የሆነ አስቀያሚ የሆነ ወንጀል ነው ብሎ ጌታችን አላህ Subhanahu Wa Ta'ala በጸያፍነቱ ፈረጀው ገለጸው ማለት ነው። ስለዚህ አባት ያገባትን አግብቷት የነበረችን ሴት አንድ ልጅ ማግባት ትልቅ ወንጀል ከሚባለው ውስጥ ይሆናል ማለት ነው። እነዚህ ታላላቅ ወይም ጎላ ጎላ ያሉ ታላላቅ ወንጀሎች ከጥቃቅን ወንጀሎች የሚለዩባቸው ምልክቶች ናቸው። በአጠቃላይ የፕሮግራሙ ኢንሻአላሁ ተዓላ ወደፊት ዋና ዓላማው እነዚህን ወንጀሎች ዑለማዎቻችን ረሂመሁሙላሁ ተዓላ በተለያዩ ኪታብ መጽሐፎቻቸው ጽፈው አስፍረዋቸዋል። እነዚያን በዝርዝር ታላላቅ ወንጀሎችን በዝርዝር የሚያብራራና የሚያቀርብ ፕሮግራም ይሆናል ኢንሻአላሁ ተዓላ። በሰማነው አላህ Subhanahu Wa Ta'ala ተጠቃሚዎች አላህ ያድርገን እያልኩኝ አስረዝም ያለሁ መሰለኝ፣ ይቅርታ እጠይቃለሁኝ። በሚቀጥለው የመጀመሪያ ክፍል ከወንጀሉ ሁሉ ትልቅና ከባድ ወንጀል የሚባለውን ወንጀል ይዤላችሁ በቀጣዩ ክፍል እቀርባለሁኝ። አላህ Subhanahu Wa Ta'ala ከራቁ ብሎ ካዘዘን ወንጀል ሁሉ የምንጠነቀቅና የምንርቅ ትእዛዙን ከሚፈጽሙት ባሮቹ አላህ ያድርገን። ጀዐለኒ አላሁ ሚመን የስተሚዑነ አልቀውለ ወየተቢዑነ አሕሰነህ። ባረከላሁ ፊኩም። በሚቀጥለው ክፍል እንገናኛለን ኢንሻአላህ። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።